ኢየሱስ የተባረከ ይሁን። መጨረሻ ላይ ከእግዚአብሔር ቃል በኋላ አብረን እንጸልያለን። ሳምንት የጀመርኩትን የእግዚአብሔርን ቃል ልቀጥልና ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ክብር ለኢየሱስ ይሁን። ሳምንት ሁለት ቅዳሜዎች ለአዲስ ዓመት ለ2022 መቀበያ ሌላ ርዕስ ውስጥ ገብቼ ኢያሱ እንዳለው እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ግን የምታመልኩትን ምረጡ ብሎ በከባድና በአስቸጋሪ ጊዜ እግዚአብሔር በስርዓትና በልኩ በአግባቡ ባልተመለከበት ዘመን ኢያሱ እስራኤልን challenge ያደረገበትን ሀሳብ፣ ከዛ ጌታ ኢየሱስ በአዲስ ኪዳን ላይ ዮሐንስ ወንጌል 4 ላይ በእውነትና በመንፈስ የሆነ አምልኮ እንደሚፈልግ፣ እግዚአብሔር አብ አባቱ እንደሚፈልግ ያችን ሰማርያ ሴት ሲያናግር አይተናል። እና በዚህ ዘመንም ይሄንን አዲሱን ዓመት የቤተ ክርስቲያችን የመሪ ጥቅስ እንዲሆን እግዚአብሔር የሰጠኝ እሱ ነው። መጽሐፈ ኢያሱ 24 ቁጥር 15 ላይ እኔና ቤቴ እግዚአብሔርን እናመልካለን። እግዚአብሔርን የምናመልክበትና የምናገለግልበት ደግሞስ እንዴት? በእውነትና በመንፈስ። ይሄ ደግሞ ኢየሱስ ሲያስተምር ዮሐንስ 4 ላይ አይተናል። በእውነትና በመንፈስ እግዚአብሔር በቤቱ በእኛ በልጆቹ መመለክ ይፈልጋል። ክብር ለኢየሱስ ይሁን። አሜን ነው። ይህንን እግዚአብሔር እንዲያደርግልን ጸጋውን እንዲሰጠን 2022ን መቼም እግዚአብሔርን ለማምለክ 2022፣ 21፣ 20 እያልን ስንቆጥር አንኖርም። መጽሐፍ ሲናገር ዳዊት ምን ይላል? ዘመኑን እግዚአብሔርን አገልግሎ አንቀላፋ ይላል። በዘመኑ እግዚአብሔርን አገልግሎ። እግዚአብሔር በሰጠን እድሜና ጤና የትም ስፍራ ጌታን ማገልገል መቼም የቤተ ክርስቲያን ባህል ወይም culture ልበለው የዚህ ዓመት ጥቅስ እያለን እንደምንወስደው ስለሆነ ነው እንጂ እግዚአብሔርን ማገልገልና ማምለክ የሁላችንም የቀሪ ዘመናችን መሆን አለበት። ክብር ለኢየሱስ ይሁን። እግዚአብሔር ይህን እንዲያረዳ በተለይ በዚህ ዘመን መጥፎ ዘመን ላይ ነው ያለነው ወገኖች። በጣም በቤት በውጭ ከባድ የጌታን ነገር የሚያስጥል፣ ቀደም እናወራ ነበር ከወንድሜ ፍሬው ጋር፣ የሚያቀል ነገርን የሚያቀል መንፈሳዊ ነገር የሚያቃልል ብዙ ነገር አለ። በቤት ቢሆን፣ በስራ ቦታ ቢሆን፣ በ church ውስጥ ቢሆን ግን የእግዚአብሔር ነገር እንዳይቀልብን መጨከን፣ መበርታት፣ ጸጋውን እየጠየቁ መገስገስ ያስፈልጋል። ከዛ በፊት የጀመርኩት መዝሙር 24 ላይ ማነው 23 ላይ ያለውን ቃል እሱን እንመለከታለን። እቀጥላለሁ ዛሬ እረኛ ማን ነው፣ እረኛሽ ማን ነው በሚል ርዕስ ምናልባት ቪዲዮን ያያችሁ ዛሬ ላለፉት 2 ሳምንት ከዛ ውስጥ ወጣ ብዬ ነበር። አሁን ዛሬ ግን ይሄን ሰሞን ወደ ልቤ እግዚአብሔር መንፈስ እሱን እንዲቀጥለው ስላለኝ ወደዛ እመጣለሁ። ወይ መዝሙር ለምትጽፉ መዝሙር 23፣ መዝሙር 23ን እናውጣና refresh ለማድረግ የተነሳሁበት ቃል እሱ ስለሆነ ከዚህኛው ጋር የተነካካ ይሆን አልገባኝም። ለኢየሱስ ይሁን። ኢየሱስ ጌታ ነው። መዝሙር 23 ላይ ያለውን ነው ከቁጥር 1 ጀምሮ ሙሉን ላንብበውና መልእክቴን የጀመርኩበት ሀሳቡ እዛ ላይ ነው ያለው። ጌታ እንደረዳኝ ደግሞ ጥቂት እናገራለሁ። በጌታ ስም አነባለሁኝ። እግዚአብሔር እረኛዬ ነው። መዝሙር 23 ለምትጽፉት እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍቱም ውኃ ዘንድ ይመራኛል። ነፍሴንም መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ርዕስ አድርጌ የሰጠሁት እግዚአብሔር ምን ነው አለ ዳዊት? እግዚአብሔር እረኛዬ ነው አለ። ዳዊት በ confidence በእምነት እግዚአብሔር አምላኩ የግል ሕይወቱ እረኛው እንደሆነ፣ እረኛ የሚለውን ሀሳብ ሳምንት ተናግሬያለሁ። እንደው ለመመለስ እረኛ በጎቹን በታማኝነት የሚያወጣ፣ የሚያገባ፣ የሚያሰማራ፣ የሚጠብቅ፣ ከልቡ የሚወዳቸው፣ በጎቹም እሱን ያውቁታል። ጌታ ኢየሱስ በዮሐንስ ወንጌል ላይ match እያደረግን ስናይ በዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ሲናገር እኔ እውነተኛ ምንድን ነኝ? እረኛ ነኝ። ከዛ በጎቼ ይልና እኛን ቅዱሳን ምዕመን የክርስቶስ ተከታይ ደቀ መዝሙሮች whatever እንበለው፣ በጎቼም ድምፄ ይሰማሉ፣ ያውቃሉ፣ ይከተሉኛል ይላል። ዮሐንስ 10:27 ላይ 10 ላይ ይህንን ቃል match አድርገን አይተናል። እና በአዲስ ኪዳን ኢየሱስ ነው እንግዲህ ትልቁ እረኛችን። ክብር ለእሱ ይሁን። ሃሌሉያ። እረኛ አለን፣ ጠባቂ አለን። በሌላ አባባል ዳዊት አለኝ ጠባቂ አለኝ እረኛ። እሱ ማን ነው ብትሉኝ እግዚአብሔር ነው አለ። ክብር ለኢየሱስ ይሁን። መዝሙር 23 ላይ ይሄ እረኛው ምን እንደሚያደርግ አያሳጣኝም የሚለውን ነፍሴን ይመልሳል፣ ከዛስ በጽድቅ መንገድ ይመራኛል። ከተለያየ ነገር እግዚአብሔር እንደሚመልስ፣ እረኛ እንደሚመልስ፣ ደግሞ እረኛ ከምንም ነገር እንደማያጎድል፣ ከብቶችን እየመረጠ በለመለመ ስፍራ የውሃ ረፍት ባለበት ይላል። በረፍቱ በለመለመ ስፍራ ያሳድረኛል፣ በረፍቱም ውሃ ዘንድ ይመራኛል ይላል። ክብር ለእሱ ይሁን። ይህንን ሀሳብ ባለፈው ተናግሬያለሁ። Revise ለማድረግ ያህል ነው። ዛሬ እዚሁ መዝሙር ላይ መዝሙር 90 መዝሙር 123 ላይ ጻፉ ለምትጽፉ፣ መዝሙር 23 ላይ ያለውን 124 ላይ እንሄዳለን። ክብር ለኢየሱስ ይሁን። እዚሁ መዝሙር ላይ ሰሞኑን በዚህ ቃል ደግሞ በጣም ነፍስ አልቀረልኝም እና ሁሌ እንደምለው የገባችኝን ጥቂቷን እናገራለሁ። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ። ለምትጽፉ መዝሙር 124፣ አሁንም መዝሙር ነው። ሳምንት የጀመርኩት መልእክቴም ያለው 123 ነው መዝሙር። አሁን ደግሞ መዝሙር 124 ላይ ኢየሱስ ያድናል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሺላ ማታስ ፍሬው ጋር ይሄንን mic አገልግል፣ ቃል ታነባለህ። ዛሬ ወንድም ዳዊት የለም፣ እሱን ተክታለህ፣ ታነብልኛለህ። መዝሙር 23ን ወንድማችን ያነባል። 24 24 ማለት ነው። ከቁጥር 1 ድምፅን ከፍ አድርግና አንብብል።
Okay፣ በእግዚአብሔር ስም አነበዋለሁ።
አሜን።
እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውን በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር።
በዋጡን።
በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያ ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳችን ንክሻ ያላደረገን እግዚአብሔር፣ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ።
አሜን።
ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች።
አሜን።
ወጥመድ ተሰበረ፣ እኛም አመለጥን።
አሜን። አሜን።
ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው።
አሜን። ሃሌሉያ። ጌታ ይባርክ። ሃሌሉያ። እግዚአብሔር ይባረክ። ተመልከቱት፣ ምዕራፍ 23 ላይ ዳዊት personal አድርጎ እግዚአብሔር ምኔ ነው አለ? እረኛዬ ነው አለ። መዝሙር 23 ላይ የኔ የግል አድርጎ፣ ክብር ለእሱ ይሁን። ዛሬ ሳምንትም ርዕሴ ይሄ ነው። ደጋግሜ ደጋግሜ ልናገረው። ዛሬ እረኛሽ ማን ነው? እረኛህ ማን ነው? እረኛዬ ማን ነው? ወገኖቼ በዚህ ዘመን እረኛችንን ማወቅ በግድ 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 ወሳኝ ነገር ነው። እሱን ማወቅ እሱም እኛን ማወቅ መተዋወቅ አለብን። መጽሐፍ ቅዱስ ላይ እረኛ እንደሌላቸው፣ እረኛ እንዳጣ ሕዝብ እያለ ብዙ ቦታ ጌታ ኢየሱስ በምሳሌ ይናገራል። ሃሌሉያ። እረኛ እንዳለው ማወቅ፣ እረኛ እንዳለን ካወቅን በትንሹም በትልቁም አንሸበርም፣ አንደነግጥም። በእረኛችን ላይ እንተማመናለን። ዳዊት እግዚአብሔር እረኛዬ ነው ብሎ የእግዚአብሔር እረኝነቱንም ሲዘረዝር አይተናል 23 ላይ። እዚህ ምዕራፍ 24 ላይ ደግሞ የገረመኝ በአገር ደረጃ በህብረት አመጣው ዳዊት። በህብረት በቤተሰብ ደረጃ እንበለው፣ በአገር ደረጃ እንበለው፣ በ church level እንበለው፣ ዳዊት ሌላ ነገር እዚህ ጋር ስለ እግዚአብሔር መናገር ጀመረ። ስለ እግዚአብሔር፣ ስለ እረኛ ምን እያለ? እግዚአብሔር ከእኛ ጋር ባይሆን ኖሮ ለእስራኤሎች ነው የሚላቸው። ሃሌሉያ። ለእስራኤል ለቃል ኪዳን ሕዝብ፣ ዛሬም እኛ የቃል ኪዳን ልጆች ነን በኢየሱስ ምክንያት። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ።
አሜን።
ግን ዳዊት ምን አላቸው?
እግዚአብሔር ከኛ ጋር ባይሆን ኖሮ፣ እስራኤል ሆይ፣ ቁጥር 2 ላይ ደግሞና ይደግመዋል። እግዚአብሔር ከኛ ጋር ባይሆን ኖሮ፣ እረኛችን እግዚአብሔር፣ ሃሌሉያ፣ እረኛችን፣ ጠባቂያችን፣ መሪያችን። ሳምንት እናገር ነበር። መሪ የቤተ ክርስቲያን መሪዎች ሆነን እግዚአብሔር sign አድርጎ አስቀምጦን እንሆናለን እንጂ መሪ ግን እግዚአብሔር ነው። የሕዝቡና የልጆቹ መሪ ኢየሱስ ክርስቶስ እግዚአብሔር ብቻ ነው። ሃሌሉያ! ይሄ ጥልቅ ነገር ነው ወገኖች፣ ይሄ ማወቅ በጣም ያስፈልጋል። አዎ የት እንዳለ፣ በምን ውስጥ እንዳለ፣ ምን ውስጥ እንደምንገባ እኔ እዚህ ስትመጡ ነው ላውቃችሁ የምችለው። ሳምንትም እንዳልኩት እግዚአብሔር ከረዳው፣ እግዚአብሔር የረዳው እውነተኛ አገልጋይ በመገለጥ ሊያየው የሚችለው ነገር ከሌለ ግን የሰውን ምን ውስጥ በምን ውስጥ እንደምናልፍ የሚያውቅ እረኛ አለ። ብቻ ወደ point ኤ ስመጣ ዛሬ ዳዊት እዚህ ምዕራፍ 24 ላይ ልቤን የነካው በሀገር ደረጃ፣ በቤተ ክርስቲያን ደረጃ፣ በቤተሰብ ደረጃ ምን አለ? እስራኤሎች ስሙኝ ልንገራችሁ አለ። ምን? እግዚአብሔር እረኛ ሆኖ ከኛ ጋር ባይሆን ኖሮ፣ እግዚአብሔር እረኛችን ባይሆን ኖሮ፣ ጠባቂያችን ባይሆን ኖሮ ስናስበው ዛሬ ወደ ራስ ህይወት ገልብጠው፣ ወደ ራሳችን ህይወት እንገልብጠው ወገኖች። እግዚአብሔር ከእኛ ጋር ባይሆን ኖሮ እችን ቀን እናይ ነበር? እያንዳንዷን ቀን እኮ ነግቶ መሽቶ ውለን መግባታችንን ብቻ በራሳችን ሊመስለን ይችላል። እስራኤል ሆይ ስማኝ ልንገርህ አላቸው። እስራኤሎች ያስተዋሉት ነገር ነበር። 23 ላይ ለብቻው ነበር አምላኬ ብሎ፣ አሁን ግን አምላካችን እግዚአብሔር ከእኛ ጋር ባይሆን ኖሮ ስላለ ነው እንጂ ጠላት እኛን ለመግደል ለማጥፋት እዚህ ጋር ይናገራል። አውሎ ንፋስ ውሃው በላያችን ላይ ባለፈ ጊዜ ነበር አለ። ክብር ለእሱ ይሁን። እኔ ዛሬ ይህንን ቆሜ እንዲህ እግዚአብሔርን ወንጌል ለመስበክ ስለመድረሴ ወገኖች፣ እስቲ አንዳንዴ ቆም ብለን ከልጅነት ከወጣትነት እድሜ ያሳለፍነውን እስቲ እንየው። እኔ ጣሊያን ሀገር 10 ዓመት ኖሬ ያለሁኝ፣ ከዛም ደግሞ በኳስ ተጫዋችነት በምና በብዙ ግን ወደኋላ ዞር ብለን ስናየው ወገኖቼ እግዚአብሔር ከእኛ ጋር ባይሆን ኖሮ ለካ እችን ቀን እችን ሰዓት ማየት አይቻልም። ምክንያቱም ጠላት ሁልጊዜ ወጥመድ ያጠምዳል። እዚህ ጋር ይናገራል፣ ይዘረዝረዋል። እግዚአብሔር ከእኛ ጋር ስለነበረና ስለሆነ ነው እንጂ እንደ ጠላቶቻችንማ ቢሆን ኖሮ በላያችን ላይ ያለፈው ውሃ አለ ቁጣቸው ይላል። በላያችን ላይ ውሃው፣ ፈሳሹ፣ ጎርፉ፣ አውሎ ንፋሱ፣ የጠላቶቻችን ጥርስ ያልበላን ያልነከሰን፣ ሰይጣን ያላሰናክለን ያልገደለን፣ ክብር ለኢየሱስ ይሁን። አረ ኢየሱስ ጌታ ነው። ዳዊት አላቸው ስማ እስራኤል ልንገርህ፣ እግዚአብሔር እረኛ ሆኖ፣ እግዚአብሔር መሪ ሆኖ፣ አባት ሆኖ ከአንተ ጋር ከእኛ ጋር ባይሆን ኖሮ ዛሬን እዚህ አንደርስም ነበር። አስተውሉ፣ ጉዳዩ እረኛችን እግዚአብሔር ስለጠበቀን ነው። ወጥመድማ ተጠምዶልን ነበር። እንደ ወፍ አለ የሚለው፣ እንደ ወፍ ወጥመድ ተጠምዶ ሰይጣን ሁልጊዜ ያጠምዳል ወገኖቼ። እኛ ማናየው ጉድጓድ ይቆፍራል፣ ወጥመድ ያጠምዳል፣ በተለያየ ነገር ሊያሰነካክለን፣ ሊገለን፣ ሊውጠን። ነገር ግን እግዚአብሔር የታመነ ነው። ሃሌሉያ። እስራኤል ልንገርህ አለ እግዚአብሔር ከእኛ ጋር ስላለ ነው። ያንተ ጉብዝና አይደለም፣ የእኛ ጥንቃችንም አይደለም። እግዚአብሔር አምላክ ፍቅር የሆነው እረኛ እግዚአብሔር ኢየሱስ እሱ። ሃሌሉያ። ያዕቆብ ከላባ ቤት ሲመለስ በብዙ ስቃይ አጎቱ ላባ ሲያሰቃየው እግዚአብሔር ፊት እስኪያማርር ድረስ ባሳለፈበት ዘመን ላይ በኋላ እግዚአብሔር ጊዜውና ሰዓቱ ደረሰና ላባን እግዚአብሔር ያዕቆብን እንዲለቀው ባደረገው ጊዜ ያዕቆብ ወደ አባቱ ቤት እየተመለሰ እያለ በመንገድ ላይ አንድ ነገር ገባው፣ አንድ ነገር አስተዋለ። የእግዚአብሔር ጥበቃ፣ የእግዚአብሔር እውነተኛ እረኝነት፣ የእግዚአብሔር እውነተኛ ሃሌሉያ። እንዲህ አላቸው፣ ሰበሰበና ህዝቡ በሄድኩበት ሁሉ ከኔ ጋር ለነበረ መቼ በሄድኩበት በህይወት ዘመኔ። ሲጀምር ያዕቆብ አጭበርባሪ ነው። በሰውኛ ተጠላልፎ የስጋ ነገር የምድር ነገር በልጦበት ታሪኩን ታውቁታላችሁ። ግን አጎቱ ቤት ገብቶ 17 ዓመት መከራውን አየ። ግን ሲመለስ ግን ሲወጣ ግን ብቻውን ነበር። ሁለት ክፍል ሰራዊት አደረገው። ስለ እግዚአብሔር ተደነቀ። ህዝቡን ሰበሰበና ለህዝቡ አንድ ነገር መናገር ጀመረ። ልክ እንደ ዳዊት እግዚአብሔር ከኛ ጋር ባይሆን ኖሮ ብሎ ዳዊት እንደሚነግራቸው ያዕቆብ እንደዚህ አለ፣ በሄድኩበት ሁሉ ከኔ ጋር ለነበረ አንደኛ፣ ነበረ፣ እሱ አብሮኝ ነበረ። እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል ሆይ ልንገርህ አለ ዳዊት፣ ብዙ ነገር ሆኖ ነበር። ያዕቆብም እግዚአብሔር ከኔ ጋር ሆኖ በሄድኩበት መንገድ ከኔ ጋር ለነበረ፣ በመከራዬም ጊዜ ለረዳኝ። ክብር ለኢየሱስ ይሁን። መከራ የሆኑ ነገሮችን እኮ እያለፍን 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 ወገኖቼ ዛሬን እንድናይ ደግሞ እግዚአብሔር ሲረዳን ነገን የምናየው እግዚአብሔር እረኛችን ከኛ ጋር ስለሆነ ነው። ሃሌሉያ! አስተማማኝ እረኛ ስለሆነ ነው። ኢየሱስ ጌታ ነው። ነፍሱን ስለ በጎቹ አሳልፎ የሚሰጥ እያለ ኢየሱስ ይናገራል። እግዚአብሔር ያንን ያህል ተሰጥቶ እንደሚጠብቀን እንድናውቅ ለዚህ ነው እረኛችን ማን ነው? ዳዊት እግዚአብሔር ብሎ በአምላኩ በእግዚአብሔር በእረኛው ተወራረደ። ዛሬስ እኛ እንደ ክርስቲያን ምንድን ነው የገባን? እኔ ይህን ቃል ስማ ነፍስ አልቀረልኝም። ሁሌ እንሰበከዋለን፣ እናነበዋለን። ግን እግዚአብሔር በሌላ በሌላ ማለዳ ማለዳ አዲስ ስለሆነ በአዲስ መንገድ ያስተምራል። ያዕቆብ እንደዚህ አለ፣ ስሙኝ ልንገራችሁ አለ፣ የምነግራችሁ ነገር አለ አለ፣ የምናደርገው ነገር አለ አለ። ብር ወርቁን አምጡት አለ። ለምን ስትሉኝ በሄድኩበት መንገድ ሁሉ ከኔ ጋር ነበረ። እንደኔ ድካምና ኃጢአት ልሞት ልጠፋ በተገባኝ ጊዜ፣ ሃሌሉያ፣ በሄድኩበት መንገድ ሁሉ ከኔ ጋር ነበረ። እረኛ ጠባቂ ሆኖ እግዚአብሔር ደግሞስ በመከራ ውስጥ ሲረዳኝ ነበረ። ለእሱ መሰዋዕትን እፈልጋለሁ። እሱን አጥፎ አጥፎ እንትን እግዚአብሔር የተባረከ ይሁን። ለእሱ ለአምላኬ እንድንሰዋ ለምን? እሱ እግዚአብሔር እረኛዬ ነው አለ። ጠብቆኛል፣ ረድቶኛል። ዳዊት አላቸው እስራኤል ሆይ ስማ፣ ብዙ ወጥመድና አውሎ ንፋስ፣ ወጀብ፣ ብዙ ነገሮች መከራ፣ በመከራ ጊዜ ለረዳኛል ያዕቆብ። ዳዊት ብዙ መከራ ውስጥ አልፈናል፣ አልፋችኋል። አውሎ ንፋስ በምን እያደረገ ይዘረዝረዋል። የችግሮቹን አይነት እየዘረዘረ ቁጣቸው በላያችን በነደደ ጊዜ የሰይጣን የጠላት ቁጣ ወገኖቼ፣ ያን ጊዜ በዋጡን ነበረ። በዛ ጊዜ ውሃ ባሰጠመን ነበረ። በነፍሳችን ላይ ፈሳሽ አለፈ እያለፈ ነበረ። ሁሉ ያለፈው ልንገርህ እስራኤል፣ እግዚአብሔር ካንተ ጋር ስለሆነ ነው፣ ከኛ ጋር ስለሆነ ነው። ባይሆን ኖሮ ይላል ቃሉን ይደግመዋል። እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል። እስራኤል ህዝቡን ነው የሚለው። እግዚአብሔር አለ 2 ቁጥር ላይ ደግሞ እግዚአብሔር ከኛ ጋር ባይሆን ኖሮ በእኛ ላይ በተነሱ ጊዜ፣ ግን አንድ እውነት እወቅ አለ፣ እግዚአብሔር እውነተኛ እረኛ ነው። ዳዊት ትናንትና 23 ላይ ስለ ራሱ ነው የተናገረው። አሁን ደግሞ ለህዝቡ ይነግር ጀመር። ክብር ለእሱ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። አረ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም ማለት። ስለዚህ አላቸው ዳዊት እዚህ ጋር የተቆፈረ ጉድጓድ ወፍ ታስታውሳላችሁ? ድሮ ልጅ ሆነን ወፍ ስናጠምድ ታስታውሳለህ? እኔ አስታውሳለሁ። ጠጠር ጥሬ እናረግና ወንፊት ነበር አይደል? ወንፊት እናረግና ረጅም ገመድ አድርገን ከዛ ጥሬውን እየበተንን እስከ ወንፊት እናስገባዋለን አይደል? ከዛ ወፎቹ በቃ ይመጣሉ። ጥሬውን ስትል ያው ሳቅ ስናረግ ክድን ሲል እንደዚህ ነበረ ለካ። ሰይጣን ሁል ጊዜ ወጥመድ እያጠመደ ነው። እግዚአብሔር ግን ወጥመዱ ተሰበረ፣ እኛ ምን አለን? አመለጥን። ክብር ለኢየሱስ ይሁን። ዛሬ እዚህ ጋር ቆሜ ለእናንተ ወንጌልን ስናገር፣ ዛሬ እዚህ ጋር ተገናኝተን ጌታን ስናመልክ ወጥመድ ተሰብሮልን ነው፣ ስለሌለ አይደለም። እረኛ ሆኖ እግዚአብሔር ስላስመለጠ ነው። እኛ የሚገባን የማይገባን፣ እኛ የማናየው የምናየውን ወጥመድ እየሰበረ፣ ወጥመድን እያፈረሰ፣ ወጥመድ ተሰበረ። እኛ ምን አለን? አመለጥን። ለምን? እግዚአብሔር ከኛ ጋር ስለሆነ፣ ሁልጊዜ ስላለ። ይሄንን እወቅ። ስለዚህ እናምልከው፣ እናመስግነው፣ እናክብረው። ዳዊት በስልጣን ከራሱ አልፎ ለእስራኤሎች ለእግዚአብሔር ሕዝብ እውነታውን ትልቅ ምስጢር ይናገር ጀመር። አንዳንድ ጊዜ በእኛ ብቃት ነገሮችን ያለፍን ይመስለናል። ወገኖቼ ሰይጣን ሌባው ይለዋል ኢየሱስ ሲናገር፣ ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ። ሰይጣን ዲያብሎስ ሁልጊዜ ስራ ላይ ነው። ስራ አለው። መግደል፣ መስረቅ፣ ማጥፋት፣ የሰውን ሰላም፣ የሰውን ደስታ፣ የሰውን በረከት መስረቅ፣ ማጥፋት ሲሆን ደግሞ መግደል ስራው ነው፣ ወጥመዱ ነው። ነገር ግን እግዚአብሔር አላስነካንም። ክብር ለኢየሱስ ይሁን።
በሞት ጥላ ውስጥ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። 23 ላይ ዳዊት እግዚአብሔር እረኛዬ ነው። በሞት እንኳን ጥላ ውስጥ ብሄድ፣ ሞት የሚያደርስ ነገር እንኳን ቢኖር፣ አሁን ያለው መቅሰፍቱ ስንቱን እኮ አራገፈው ኮቪድ። ወገኖች፣ እኔና አንቺ፣ እኔና አንተ፣ እኛ እዚህ ቁጭ ብለን ይሄን ቪዲዮ የምታየው፣ መልእክት የምትሰሙኝ፣ ሁሌ እንደምናገር እግዚአብሔር ማስተዋል ይስጠን፣ ልቦና ይስጠን። እግዚአብሔር እረኛችን ነው። እረኛሽ ማን ነው? ራሳችን ለራሳችን እረኛ ነን ወይስ እረኛችን ማን ነው? ዳዊት እረኛዬ እግዚአብሔር ነው አለ። ደስ አይልም? አውቀዋለሁ፣ እሱም ያውቀኛል። ኢየሱስም አለ በጎቼ ያውቁኛል አለ። ዲያብሎስ ሰይጣን ድምፅ አለው፣ ወደማይረባ ነገር ውስጥ ሊያስገባ እየተናገረ ወደ ሌላ ድምፅ፣ ዮሐንስ 10 ላይ እንደው ወደ ሌላ ድምፅ አይሄዱም፣ ድምፄን ያውቃሉ፣ ይከተሉኛል፣ እኔም ከፊት ፊታቸው እሄዳለሁ፣ እረኛቸው እኔ ነኝ። እነሱም ወደ ሌላ ድምፅ አይሄዱም፣ ድምፅ ቢኖርም። ሃሌሉያ! ስንቱን ክርስቲያን ወገኖች፣ ስንቱን የጠላት ድምፅ፣ የፍርሃት ድምፅ፣ የጭንቀት ድምፅ፣ የዓለም ድምፅ፣ የዳንስ ቤት፣ የዘፈን፣ የገንዘብ ስንት አምሮት ድምፅ ስንቱን ወስዶታል። እግዚአብሔር ይርዳል። እረኛችንን ማወቅ ይሁንልን፣ ድምፁንም ማወቅ ይሁንልን። ምናልባት እሱን ልጨምረው፣ ዮሐንስ ወንጌል አዲስ ኪዳን ላይ እንሂድና ዮሐንስን እስቲ ፍሬው ተባበረኝ፣ mic ን ክፈት። የእኔ ሲዘጋ አንተ መከፈት አለበት፣ clash ያደርጋሉ። ለዛ ነው ዮሐንስ ወንጌል አዲስ ኪዳን ላይ ዮሐንስ ወንጌል 10 ላይ ሂድና ድምፅን ከፍ አድርገህ ከቁጥር ከምዕራፍ ቁጥር 10 ምዕራፍ ዮሐንስ ወንጌል 10፣ የዮሐንስ ወንጌል 10 ለምትጽፉ።
Okay፣ ዮሐንስ 10 በጌታ ስም አነበዋለሁ።
አሜን።
ዮሐንስ ወንጌል 10:10። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ።
አሜን።
መልካም እረኛ ነፍሱን ስለ በጎቹ ያኖራል።
አሜን።
እረኛ ያልሆነው በጎቹ እረኛ ያልሆነው በጎቹ የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላውም ይነጥቃቸዋል፣ በጎቹንም ይበትናቸዋል።
አሜን። ይበቃል። ጌታ ኢየሱስ ይባርክ። ሃሌሉያ። ደስ አይልም? ክብር ለኢየሱስ ይሁን። በአዲስ ኪዳን ደግሞ በእኛ ዘመን ይሄ የሞተልን ኢየሱስ፣ ይሄ ለአንተና ለአንቺ ለእኔ የሞተ ኢየሱስ እኔ አለ በ confidence እኔ ነኝ እረኛ አለ። እኔ ነኝ ህይወታችሁን manage የማደርገው እኔ። ከላይ ከፍ ብሎ ያለው ላይ ስትመለከት በጎቼም ድምፄን ይሰማሉ፣ ይከተሉኛል፣ በፊት በፊታቸው ይላል ይላል ከፍ ያለው ቁጥር ላይ ግን አሁን ያነበብከውን የፈለግኩትኝ እኔ ሰይጣንን mention አደረገው። ሌባው አለው ዲያብሎስን፣ ሰይጣንን። ዳዊት ጉድጓድ ተቆፍሮ ወጥመድ ተጠምዶ እኮ አምልጠናል። ወጥመድ ተጠምዶ ጉድጓድ ተቆፍሮ ነበረ። ክፉ ነገር ነበረ፣ አውሎ ነፋስ ወጀብ ነበረ። ያሱን ሁሉ እኮ ያለፍነው እሱ ከኛ ጋር ስለነበረ። እስራኤል ሆይ ንቃ፣ ሕዝቤ ሆይ ንቃ። ክብር ለኢየሱስ ይሁን። ኢየሱስ አላቸው ሌባው ሊሰርቅ ሊገድል ደግሞም ሊያጠፋ ይመጣል። እኔ እውነተኛ እረኛ እኔ ነኝ አለ። እንደዚህ እንደ ምድራዊ ወይም እንደዚህ እንደ ሌላው አይነት እረኛ ተኩላ ሲመጣ ጥዬ የሚሸሽ አይደለም ለራሱ። እኔ ግን ነፍስን ስለ በጎቹ አሳልፎ የሰጠ ስለኛ፣ ሃሌሉያ። ዛሬም እግዚአብሔር ልጅ በአብ ቀኝ ቆሞ ስለኛ ይማልዳል። መጽሐፍ ቅዱስ ዕብራውያን 9 ላይ እሱን ይናገራል። አሁን ይላል ዕብራውያን ሲናገር አሁን በአብ ቀኝ ቆሞ ስለኛ ይማልዳል ይላል፣ ይታያል የሚል ቃል አለ። ዕብራውያን 9 ያ እውነተኛ እረኛ ኢየሱስ። ሃሌሉያ፣ ክብር ለኢየሱስ ይሁን። ለዚህ ምን አለ? ሌባው ስራ አለው አለ። ስራው አለው። ሶስት ስራዎች አሉት። ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ እውነተኛ የበጎች እረኛ እኔ ነኝ። ከእሱ ማወቅ ይሁንልን። እግዚአብሔር በዚህ መንፈስ ይሙላል። ይሄን መረዳት ይስጠን። እኛም ነፍሳችን ይሄንን ትወቅ፣ ይሄንን አውቀን እንዳን። ያመለጥነው እያመለጥን ያለ ነው። ዛሬን የምናየው ነገን የምናየው በቤቱ የምንኖረው በህይወት የምንኖረው የምንወጣው የምንገባው ወገኖቼ፣ ዳዊት ለእስራኤል እንዳለው እኔ እምላለሁኝ እግዚአብሔር ከእኛ ጋር ባይሆን ኖሮ፣ ባይሆን ኖሮ የሚለው ቃል negative ነው፣ አፍራሽ ነው። ስላለ ነው እንጂ ባይሆን ኖሮ የጠላት ወጥመድ ይዘን ነበረ፣ ሞተንም ነበር፣ ጠፍተን ነበረ። አውሎ ንፋሱ ምኑ ጠራርጎን ነበር። በሕይወታችን የሚመጣው ቅድም ብያችኋለሁ፣ የተለያየ ሊሆን ይችላል መልኩ የአንተ ያንቺ የኔ። ግን በሕይወት ውስጥ ሁልጊዜ በምድር ላይ ስንኖር ሁልጊዜ ፈተና አለ፣ challenge አለ። እግዚአብሔር ግን እሱን እንድናልፍ ያዕቆብ አምላክ የአባቶች የአብርሃም የይስሐቅ ያዕቆብ አምላክ ያዕቆብ አለ፣ ቅድም ነግሬያችኋል። በሄድኩበት መንገድ ሁሉ ለካ እሱ ከእኔ ጋር ነበር። በሌብነቴም በስህተቴም በድካም ውስጥ ለካ አብሮኝ ነበር። ምን አይነት አምላክ ነው አለ። ደግሞም መከራ በሆኑ ጊዜ የሚየረዳኝ እዚያ ደረሰኝ። ለዚህ አምላክማ አምጡ ወርቁን ሰዋ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ! ኢየሱስ ተባረክ። ክብር ላንተ ይሁን መንፈስ ቅዱስ። እንወድሃለን አባት ሆይ፣ ስለ ቃል ተባረክ። እኔም ባሪያ ጥቂት የገባችኝን እግዚአብሔር ለሕዝብ እንድናገር ይሄ የሆነው ካንተ ነው። እረኛ ኢየሱስ እወድሃለሁ። እረኛችን ኢየሱስ እናከብረሃለን። ክብሩን ለአንተ እንሰጣለን። ክብር ለአንተ ይሁን። የሰማነው ቃል ለፈውስ ይሆንልን። እግዚአብሔር ለኃይል ይሆንልን፣ ለእምነት ይሆንልን፣ ለፈውስ ይሆንልን፣ ለመዳን ይሆንልን፣ ለማምለጥ ለመውጣት ይሆንልን። ጸጋህን ስጠን እግዚአብሔር ሆይ፣ በዚህ ያለንም ጌታ ሆይ ከቃል የተነሳ በረከት ይሁንልን። ይሄን ቪዲዮም ለምታይ ነፍስ እግዚአብሔር ሆይ መልእክት በረከት ይዞ ይምጣ፣ ወደ ቤታቸው ይግባ። እግዚአብሔር እረኛችን ነው። አንተ ዳዊት እንዳለው ከእኛ ጋር ስላለ ዛሬም ወደፊትም ስላለ እናከብርሃለን። እረኛችን ተባረክ። በጌታ በኢየሱስ ስም ክብር ላንተ ይሁን። ክብሩን ሰጠው። እግዚአብሔር ይባረክ። ወገኖች ልትሉት የምትሉት ነገሩ ካለ መጸለይ እንችላለን፣ መቀጠል ይቻላል። የሽዬ ወደዚህ ውስጥሽ የሞላ ነገር ካለ ነይ ወይ ትጸልይታችን ውስጥሽ እንደሞላ ክብር ላይ ጌታ ይሁን።
ኢየሱስ ጌታ ነው።
አሜን አሜን።
ሳንወድ የወደድከን፣ ሳንመርጥ የመረጥከን፣ በከበረ ደም ገዝተህ እንደው ልጅ ያረከን፣ አበሳዬን አራቅከው፣ ቀንበሬን ሰባበርከው፣ ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው፣ ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ሃሌሉያ! ኢየሱስ ጌታ ነው።
አሜን አሜን።
ሳንወድ የወደደን፣ ሃሌሉያ! ኢየሱስ ጌታ ነው። በደሙ የዋጀን ኢየሱስ ጌታ ነው። ሃሌሉያ!
ኢየሱስ
እግዚአብሔር እናመሰግናለን።
አሜን።
የወደድከን ኢየሱስ ጌታ ነው። ሃሌሉያ! የደም ዋጋ ይሆን እግዚአብሔር። ሃሌሉያ! በእጄ መዳፌ ቀረጽኩ፣ አንተ እርስቴ፣ አንተ ሕዝቤ ነህ። ሃሌሉያ!
አሜን።
ኢየሱስ ጌታ ነው።
አሜን።
አንዶ ክራንጂላንዶ ኤፓክሩባንቲ ለባባያ እግዚአብሔር መልካም ነው።
ጌታ
ሃሌሉያ!
ኢየሱስ
የእግዚአብሔር መንፈስ፣ የክብር መንፈስ ቱፓክሊን ደለባንቱራባያንዶ የልብ መዘጋጀት ከሰው የምላስ መልስ ከእግዚአብሔር ይላል። ኢየሱስ ጌታ ነው። ሃሌሉያ!
አሜን።
በተዘጋጀ ልብ የሚሰራበት ዘመን ነው። ኢየሱስ ጌታ ነው።
አሜን።
እሱ ለታመኑት ታማኝ ነው። የቅርብ ወዳጅ ነው። የሩቅ አይደለም። ሃሌሉያ! ኤልሻዳይ እሱ ትልቅ ነው።
አሜን።
እስራኤልን የሚጠብቅ አይተኛም አያንቀላፋም። አይተኛም አያንቀላፋም።
አሜን።
ራባንቱ ክራንጂ ለባንቱ ራባያንዶ ራስ እንጂ ጅራት ላደረጋችሁ አልመረጥኳችሁም ይላል።
እሰይ።
ኢየሱስ ጌታ ነው። ሃሌሉያ! ውድ ኢየሱስ፣ የነገስታት ንጉሥ፣ ባለ ግርማ ኢየሱስ፣ አንተ ትልቅ ነህ፣ እናመሰግናለን።
አሜን። እሰይ እሰይ እሰይ።
በዘመናት ሁሉ የማትለወጥ፣ ሃሌሉያ፣ ያለህ የነበረ ለዘላለም የምትኖር የአባቶች አምላክ እግዚአብሔር፣ ዛሬም ቀድሞ የነበረ ክብር በእኛ ዘመን ይንቀሳቀስ። ሃሌሉያ!
አሜን።
ኢየሱስ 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 እንጠራለን አባ።
አሜን አሜን።
አንተ ቸርና ሩሩህ የኔ ጌታ፣ ሃሌሉያ። ከምሕረትና ከቸርነት የተነሳ ነው የቆምነው እግዚአብሔር። አራባንቱራንጂላ ሳራባባያ ሁሉም ኃጢአትን ሰርቷል፣ ለእግዚአብሔርም ክብር ጎሎታል ይላል።
አሜን አሜን።
ሃሌሉያ! እግዚአብሔር ሆይ ከኛ የሆነ መልካም ነገር የለም። መልካም የሆንክልን ጌታ፣ የረዳኸን ጌታ፣ የታደግከን ጌታ፣ ያስመለጥከን ጌታ፣ ሃሌሉያ።
አሜን።
ካቻምናምናም ከአምናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ።
አሜን።
ኢየሱስ ጌታ ነህ።
አሜን።
ቸርነትን ያገነንክልን የእስራኤል ቅዱስ፣ የረዳህን የአባቶች አምላክ እግዚአብሔር ዛሬም ትሰራለህ።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ ነህ።
አሜን።
እንሾምሃለን ንጉሡ፣ እንጠራሃለን የኔ ጌታ።
አሜን።
ሪባንቶስ ኦሮሮ ሴላባያ።
ቅዱስ ተባረክ።
አቤት የኔ ጌታ፣ መነካት ይሁንልን፣ መቆም ይሁንልን፣ ጥሶ መገስገስ ይሁንልን። አባ በፊትህ መገስገስ ይሁንልን። ብትወዱ ትእዛዜን ጠብቁ እንዳልክ የኔ ጌታ፣ ሃሌሉያ። ኤፓ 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 ቱራ ቱራ ሪባንዶ ሪባ ሳኩባያ። ኢየሱስ ጌታ ነህ። ግዛ እንገዛለን የኔ ጌታ።
ወዴት እንሄዳለን?
ኢየሱስ ጌታ ነህ። ንጉሳችን አንተ ነህ። አምላካችን አንተ ነህ። መሪያችን አንተ ነህ። ኢየሱስ የኔ ጌታ፣ እንጠራሃለን አባ፣ እንሾምሃለን አባ። አቤት የኔ ጌታ፣ ኢትዮጵያ ምድራችንን በፊት እናስቀምጣለን።
አሜን።
ይህች ምድርን በፊት እናስቀምጣለን።
አሜን።
አንተ መልካም አባት ስለሆንክ፣ ቸር ስለሆንክ፣ ሩህሩህ ስለሆንክ፣ መሐሪ ስለሆንክ፣ እስራኤል ቅዱስ እግዚአብሔር፣ ሃሌሉያ። ኢየሱስ አቤቱ ጌታ ምሕረት ይሁንልን።
እሰይ።
ለአብያተ ክርስቲያን ምሕረቱ፣ ለትውልዱ ምሕረቱ፣ ለመሪ ምሕረቱ፣ ለሰራዊቱ ምሕረቱ፣ ለፍጥረታት ሁሉ ንጉሥ አባ ምሕረት ይሁንልን ኢየሱስ።
አሜን። አሜን።
አንተም በድለናል፣ ምሕረት ይሁንልን ኢየሱስ። አባዬ የኔ ንጉሥ፣ አሁንም የምትራራ ንጉሥ አባዬ፣ አንተ ቸሩ ነህ እግዚአብሔር ሆይ፣ አንተ ነህ የእኛ ተስፋ።
አሜን ይሁን ኢየሱስ። ኢየሱስ።
ከአንተ ወዴት እንሄዳለን ኢየሱስ?
Yes.
አቤት ወደ አንተ መጠጋት ይሁንልን፣ ወደ አንተ መጠጋት ይሁንልን ጌታ ሆይ፣ ሃሌሉያ።
አሜን። አሜን።
ኢየሱስ ጌታ እረፉ፣ እኔ አምላክ መሆኔን እወቅ ይላል።
አሜን። Yes.
ኢየሱስ ጌታ ነው። ሃሌሉያ። የሚሰማኝ ቢኖር በእርጋታ በፊቴ ይቀመጣል። ጌታ ሆይ እርዳን በዚህ ዘመን። እግዚአብሔር ልዩ መለየት ይሁንልን፣ መለየት ይሁንልን። ይባን ቶሮባ ኧረ መለየት ይሁንልን ወገኖቼ፣ ካለንበት መውጣት ይሁንልን።
አሜን።
እግዚአብሔር በሕይወታችን ደስ የማይሰኘው ነገር ይነቀል ከኛ ላይ፣ ይነቀል ከኛ ላይ። እሱ ደስ ያልተሰኘው ነገር ከሕይወታችን ይነቀል።
አሜን።
ኦ አባ መልሰን ኢየሱስ፣ የተሰበረን ልብ ስጠን ኢየሱስ።
ኦ መንፈስ ቅዱስ።
አባ ምን ውስጥ ይሆን ያለነው ጌታ ሆይ? አንተ ግን መልሰን የኔ ንጉሥ ኢየሱስ አባ። አቤቱ የኔ ጌታ፣ ከስንቱ አስመለጥከን፣ ከስንቱ ታደግከን አባዬ። አሁንም በኢትዮጵያ ምድራችን ላይ አንተ እጅ ብቻ ትምጣ አባ። አባ አንተ ብቻ ጣልቃ ግባ፣ ምሕረት ይሁንልን የኔ ንጉሥ።
Yes.
አንተ ነህ ያለህን የኛ ተስፋ አባ ኢየሱስ። አሁንም ያንተ እጅ ከልሎን ነው ጌታ ሆይ። አቤቱ በኢየሱስ ክርስቶስ ስም እንጸልያለን። በተሰጠን በልጅነት ስልጣን በአየር ላይ ያለ ክፉ የዘንዶ ወገብ ከምድራችን ኢትዮጵያ በኢየሱስ ስም የተመታ ይሁን።
አሜን።
የክፉ የጠላት ስራ ሴራ ጥንስሱ ይደፋ።
አሜን።
በኢየሱስ ስም የጥፋት መልእክተኛው ደምን ሊያፈስ የሚሮጥ አውሬ የተቀጣ ይሁን።
አሜን።
በኢየሱስ ስም ምድራችን ልቀቅ፣ አየሩን ልቀቅ።
አሜን። አሜን።
የክፉ ስራ በኢየሱስ ስም ወጥመድ ይሰበር።
አሜን።
በጌታ በኢየሱስ ስም ጠላት ሴራ ጥንስሱ ይደፋ።
አሜን።
በጌታ በኢየሱስ ስም የጠላት መሰዊያ ይገልበጥ።
አሜን።
ከኢትዮጵያ ምድራችን ላይ በክርስቶስ ኢየሱስ ስም በተሰጠን በልጅነት ስልጣን እኔና ወገኖቼ በኢየሱስ ክርስቶስ ስም ክፉን እንከለክላለን።
አሜን።
በኢየሱስ ስም ያመፅን ጉልበት እንከለክላለን። በምድራችን ላይ ተማምኖ የወጣውን እንከለክላለን። ክፉን ዘር ሊዘራ የወጣውን እንከለክላለን።
አሜን።
በጌታ በኢየሱስ ስም ይከልከል።
አሜን። ይከልከል።
በጌታ በኢየሱስ ስም ምድራችን ኢትዮጵያ ነጻ ትውጣ።
አሜን።
መልካም ነገር ይሁንላት።
እሰይ።
አባዬ እረፍት ይሁንላት።
ሃሌሉያ።
የኔ ንጉሥ እግዚአብሔር ሰጠኝ መሪዎችን አስተዋይና ጥበበኛ አድርጋቸው። የኔ ጌታ አንተ ብቻ ምራው፣ አንተ ብቻ ምራው ኢየሱስ፣ ያንተ ብቻ እጅ ደግፈው። ክፉ ይከልከል፣ የአመፅ ጉልበት ይከልከል። አባ ምድራችን በደም ይሸፈን፣ ሕዝብን በደም ይሸፈን፣ ሰራዊቱን በደም ይሸፈን፣ ትውልዱን በደም ይሸፈን፣ ቤተ ክርስቲያንን በደም ይሸፈን።
አሜን።
አንተ የምሕረት አምላክ ስለሆንክ፣ የምትራራ ጌታ ስለሆንክ እጅ ጌታ ሁሉ ዘንበል ስለሚልልን ስም ይባረክ። ጌታ ሆይ በሽታ ደዌ በምድሪቱ ዙሪያ ላይ፣ በኢትዮጵያ ላይ፣ በዚህ ምድር ላይ፣ በዓለም ላይ ፍጥረታት ሁሉ ንጉሥ እግዚአብሔር በኢየሱስም በአየር ላይ ያለው ነገር ሁሉ ይጠረግ።
አሜን።
በኢየሱስ ስም ይሄ ሊያስጨንቅ የወጣ ይጠረግ።
አሜን።
አባ በአንተ መገረፍ ቁስል ፈውስ ይሁንልን። በዚህ ሰዓት ተጨንቃ ላለች ነፍስ መዳን ይሁን። ተስፋ ለቆረጠች ነፍስ አንተን አግኝታ ማረፍ ይሁን።
አሜን ይሁን።
እግዚአብሔር።
በዚህ ሰዓት በሆስፒታል በቤት ያንተ እጅ ይለፍ ይለፍ። ኢየሱስ በዚህ ምድር ላይ ይለፍ፣ በዓለም ዙሪያ ላይ ይለፍ፣ በኢትዮጵያ ላይ ይለፍ። ኦ ረባንቶ ሴክራባባያ አባቴ የኔ ንጉሥ አንተ ቸርና መሐሪ ነህ። መድኃኒቱ ኢየሱስ አንተ ነህ። ፈዋሹ አንተ ነህ። አዳኙ አንተ ብቻ ነህ የኔ ጌታ። አቤቱ የምሕረት እጅ ይለፍ። አባ ስለ ሁሉ እናመሰግናለን። ስለ ቸርነትና ምሕረት እናመሰግናለን። ስለ ዘላለማዊ ፍቅር እናመሰግናለን። አባ ስለ ዴቭ አመሰግናለሁ። ስለሰጠው ነገር ጌታ አንተ መልካም ነህ። እግዚአብሔር በዚህ መሰዊያ አንተ ድንቅና ታምራትን ታደርጋለህ። በጌታ በኢየሱስ ስም በዚህ ወንበር ላይ ትንቢትን ተናገር፣ ትንቢትን ተናገር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ራይዳቱራ ባባያ የተጠማች ነፍስ ትመጣለች። ግራ የገባት ነፍስ ትመጣለች ወደዚህ መሰዊያ። በኢየሱስ ስም ትንቢትን እንናገራለን፣ እንናገራለን። በዚህ ወንበር ላይ እንናገራለን።
ይሆናል።
እዚህ ወደ በፉጨት ይመጣል፣ በፉጨት ይመጣል። የኔ ጌታ በፉጨት ይመጣል። አባ ኢየሱስን ቀስቅሰው ጌታ መንቃት ይሁንልን። ባደባ ጠላት ላይ መንቃት ይሁንልን። ተጽዕኖ መንፈስ ይሰበር፣ ተግዳሮት ይሰበር። ክርስቲያኑ በዚህ ምድር አቅም የሚያሳንስ ጉልበትን የሚበላ የተጽዕኖ መንፈስ ይራገፍ በኢየሱስ ስም ከትውልድ ይራገፍ፣ ወገኖች ቅዱሳን ላይ ይራገፍ። ይህ ተጽዕኖ ይራገፍ፣ ተግዳሮት ይራገፍ።
ስልጣን ያንተ ነው።
አባዬ ወገኖች
ኢየሱስ ጌታ ነው። ሃሌሉያ።
አባ ወደ መቅደስ መገስገስ ይሁንልን፣ በፊት መገስገስ ይሁንልን፣ አንተን መፈለግ ይሁንልን። የእስራኤል ቅዱስ እግዚአብሔር አንተ ነህ መሪያችን አባዬ፣ ሃሌሉያ። አንተን መፍራት ይሁንልን አባ። አባ ሁሌ አንተን የምንፈልግ ይሁንልን። ከራሳችን አጀንዳ አውጣን፣ ከራሳችን ፈቃድ አውጣን። አባዬ አንተን በመፍራት አንተን በፍቃድ ውስጥ እንኑር፣ በአንተ አጀንዳ ውስጥ እንኑር። ከራሳችን አጀንዳ አውጣን፣ ከራሳችን ፈቃድ አውጣን። አባ እጆቻችን ያዘን ወደ እውነት መንገድ ምራን።
አባቴ ጌታ
ጌታ ኪዳን አለ። ጌታ ወንድሜ ኪዳን አለ፣ ኪዳን አለ፣ ኪዳን አለን። ሃሌሉያ ኪዳን አለን። ልጆቻቸው ኪዳን አለን። አባዬ ሃሌሉያ ምድራችን ኪዳን አላት። ኢየሱስ ጌታ ነው። ይችንም ምድር ታደጋት፣ በኢየሱስም ትፈወስ። አንተ ቸር አምላክ ነህ ጌታ። መሪውንም አንተን የሚፈራ መሪ፣ አንተን የሚፈራ መሪ ምድሩን ያስመልጣል፣ ህዝቡን ያስመልጣል። አባ በኢየሱስ ስም ይችንም ምድር ታደጋት። አባ ኃጢአት በደል ሆን አንተ ማሪ ጌታ ነው። አቤቱ ትውልዱ ካለበት ይውጣ። የኔ ጌታ ኢየሱስ በዚህ ምድር ያለ መርገም ይሰበር፣ በዚህ ምድር ያለ መርገም ይሰበር፣ ትውልድን ያወጣ መርገም ይሰበር፣ የኃጢአት ርኩሰት ይሰበር። በኢየሱስ ስም ይህች ምድር ያጠመደ ወጥመድ ይሰበር። በዚህ ምድር ያለ መሠዊያ ይገልበጥ፣ በኢየሱስ ስም ይገልበጥ። ተጽዕኖ ያደረገ ምድሪቷ ላይ ይገልበጥ። አባች ምድር ነጻ ትውጣ። አሜሪካ ምድር ጌታ እዚህ ምድር ሆኜ የበረከቱን እየበላሁ የኔ ጌታ ኢየሱስ የአንተ እጅ ትምጣ እዚች ምድር ላይ። አቤቱ ጌታ ለወገኖችም ደግሞ መንቃት ይሁንላቸው፣ መንፈሳዊ ዓይኖቻቸው ይብራ። እግዚአብሔር ሆይ እግዚአብሔር አንድነትን ጌታ ሆይ ተያይዘን ጌታ ሆይ አባ በአንተ ፊት መሮጥ ይሁንልን፣ መገስገስ ይሁንልን። አቤቱ ጌታ ስለምትረዳን እናመሰግናለን። አባ ይህን ጊዜ ሰጠን አንተ ነህ። ጊዜ አንተ፣ ሰዓቱ ያንተ፣ እኛ አንተን ስም ይባረክ። ተመስገን ስለ ሁሉ እኔ አመሰግንሃለሁ በጌታ በኢየሱስ ስም። ወንድሜም ባረኮት ይባረክ፣ ዘመኑ ይባረክ፣ በኢየሱስ አገልግሎቱ ይባረክ፣ ልጆቹ ከጉልበቱ ይባረኩ። በኢየሱስ ስም የእሱ መጎናጸፊያ ይውረሱ፣ መጎናጸፊያ ይውደቅ ልጆቹ ላይ፣ የእሱ መጎናጸፊያ ይውደቅ በልጆቹ ላይ። እግዚአብሔርን ያመሰግናለሁ በሁሉ ስለምትረዳው ከእሱ ጋርም ስላለ ስም ይባረክ። ወደዛ ወደ ትሁት በቃሌ ወደሚንቀጠቀጥ ዓይኖቼ እመለከታለሁ። ኢየሱስ ጌታ ነው። እግዚአብሔር ትልቅ ነው። እንደ ኢየሱስ ከአንተ ጋር ነው። እግዚአብሔር ከአንተ ጋር ነው። የሚረዳ እጅ ከአንተ ጋር ነው። እግዚአብሔር ሃሌሉያ። መሻትን፣ ጥማትን፣ ረሃብን የሚያይ እሱ ይመጣል በድንገት፣ በድንገት የጠበቀው ጌታ ይመጣል በድንገት ይመጣል በድንገት ታምራትን ያደርጋል። አስደናቂ ነገርን ያደርጋል። ይመጣል ኢየሱስ፣ ይሰራል ኢየሱስ፣ ይመጣል ኢየሱስ። አመሰግናለሁ። አቤት የኔ ጌታ ተባረክ። የእግዚአብሔር መንፈስ ተባረክ። እናመሰግናለን። ትልቅ ነህ አባዬ፣ የሁሉ በላይ ነህ። ተባረክ። ስለነበረን ጊዜ አባ ተመስገን፣ እናመሰግናለን። በቃልም ስለተናገርከን ተባረክ። እንደ ቃል እንኖር ዘንድ ጌታ ጸጋ ይብዛልን። ማደሪያ ይባረክ፣ ዙፋን ይባረክ። ክብርን ሁሉ ጠቅለን በዙፋን ስር አስቀምጥ። አንተ ግን ልትንቅ እኛ ልናንስ ይገባል። በኢየሱስ ስም ክብሩ ላንተ።
አሜን። እግዚአብሔር ይባርክሽ። ተባረኪ። ክብር ለኢየሱስ ይሁን። ድንቅ ነው። እህታችን ኃይለኛ የጸሎት መንፈስ አላት፣ እየባረከችን ነው። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ተነሱና ባርኪያችሁ ፕሮግራማችንን እንጨርሳለን። በአብ በወልድ በመንፈስ ቅዱስ።